ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረጣችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 7 እስከ 20። ይህ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ዛሬም እኛ ክርስቶስን ለተቀበልን ሕያዋን ለሆንን በመንፈሱም ለጸናን ሰዎች የማንቂያ ደውል ያክል በልባችን ይህንን ቃል ሕያው ያደርገዋል። እንደ እግዚአብሔር ቃል በሕይወቴ እጅግ በጣም የምወደውና ደግሞም ሲናገር ራሱ ለልብ የሚናገር እሱን የመሰለ መጽሐፍ ፈጽሞ አይቼ አንብቤም አላውቅም። ተመልከቱ፣ ይህንን ቃል ብቻ ስንመለከት ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። አዎ ቀድሞ ጨለማ ነበረን። በብዙ አለማወቅና አለመረዳት ግራ የተጋባን ብርሃን አልባ ነበረን። ግን ሕይወታችንን ብርሃን ይብራበት ብሎ ብርሃን ይዞ የመጣው ጌታችን ኢየሱስ ክርስቶስ ካበራልን በኋላ ግን እንዴት አድርገን መቆም እንደምንችል በብርሃንም ደግሞ እንዴት አድርገን መመላለስ እንደምንችል ብቻ ሳይሆን እኛ ራሳችንን እንኳን ብርሃን ናችሁ ይለናል። ይህ ቃል የጳውሎስ ብቻ አይደለም። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እንደዚሁ ተናግሯል። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር ከቶ አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። አዎ ኤፌሶን መልእክትም እንደሚነግረን አሁን በጌታ ብርሃን ናችሁ ይላል። የብርሃኑ ፍሬ ደግሞ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የሚገርም ነው። እየመረመራችሁ የሚለውን ቃል ልብ በሉት። መመርመር የሚቻለው ለመመርመር የሚያስችል ቁመናና አቅም ሲኖር ነው። አዎ መመርመር እንድንችል ልቦናችንን ክርስቶስ አብርቶታል። ራሱ ብርሃን የሆነው አምላካችን እግዚአብሔር ልጆቹን የብርሃን ልጆች ይላቸዋል። እንደ ብርሃን ልጆች ተመላለሱ፣ ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እስኪ ልብ በሉ። ጨለማ እኮ ማለት የብርሃን ማጣት ነው። ጨለማ ብርሃን ሲያገኝ ጨለማነቱ ይዋጣል። ዮሐንስ በመልእክቱ ምዕራፍ 1 ከቁጥር 3 እስከ 5 ያለውን ስንመለከት ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ይህንን ቃል እንዴት እንደምትረዱት አላውቅም። በእርሱ የሚለው እንግዲህ ክርስቶስ ኢየሱስን ነው። በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ይህንን ብርሃን ነው እንግዲህ እኛ የተቀበልነው፣ እኛ ላይም የበራውና እኛን ራሳችንን እንኳን ብርሃን ያደረገን። ብርሃንም በጨለማ ይበራል አለ፣ ጨለማም አያሸንፈውም። እውነት ነው። ጨለማ ብርሃንን ሊያሸንፍ አይችልም በምንም ተአምር። እግዚአብሔር አምላክ የሰጠንን ይህንን ብርሃን በእርግጥም በዚች ዓለም ላይ ጨለማ በሆነችው ላይ እናብራ። በመንቃትም ደግሞ ብርሃንነታችንን በምግባራችን እንግለጠው። ዛሬ ባነበብነውም በኤፌሶን መልእክት ላይ እንግዲህ የሚነግረን ይሄንኑ ነው። ሁሉ ግን በብርሃን ሲገለጥ ይታያል ይላል። እውነት ነው። የማይታይ ነገር የለም በብርሃን፣ የሚታየው ሁሉ በብርሃን ነውና በማለት ያረጋግጠዋል። ስለዚህ ብሎ አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል በማለት ጌታን ለተቀበሉና ክርስቲያን ለሆኑ ለኤፌሶን ሰዎች እንደዚህ በማለት ያነቃቸዋል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ። እውነት ነው። ዛሬ እኛ የተጠራነው ዘመኑን እንድንዋጅ ነው። ልንነቃ ይገባል። ለዚህ ነው የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የተባልነው። አረ ወገኖቼ፣ እግዚአብሔር እንደተናገረ መንፈስ ይሙላብን። እውነት ነው። ይህች ዓለም ብዙ ግሳንግስ አለባት። ብዙም ደግሞ የሚያስጨንቁ ነገሮች አሉባት። ግን ለዚህ ለሚያስጨንቁት ነገሮች በብርሃን በመመላለሳችን እግዚአብሔር የሚሰራው ትልቅ ሥራ በእኛ ውስጥ አለ። በነገር ሁሉ ለጌታ በልባችን በመቀኘት ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ እናመስግነው። እግዚአብሔር አምላክ ይባርካችሁ። ቀናችሁ በምስጋናና በሰላም በደስታም የተሞላ ይሁን። ተባረኩ።